አበባ ደሳለኝ ትባላለች። ከ5 ዓመታት በፊት የኩላሊት እጥበት ስትጀምር በግል የጤና ተቋማት ለ3 ዓመታት የኩላሊት እጥበት አድርጋለች። ያለፉት ዓመታትን ስታስታውሰው እንባዋ ከዓይኗ የማይደርቀው አበባ በደጋግ ኢትዮጵያውያን ድጋፍ እንጂ ሕክምናው እንደሚጠይቀው ወጪ ዛሬ በሕይወት አልቆይም ነበር ትላለች።
እኔ dialysis ስጀምር ከ private ቤት ነው የጀመርኩት፣ ከግል ቤት ነው የጀመርኩት። እጅግ በጣም ብዙ ንብረት ጨርሰን፣ ብዙ የቤተሰብ ዜጋ ተሳትፎበት ጭምር ማለት ነው ህይወቴ ዛሬ ላይ እንዲገኝ የሆነው። እና እጅግ በጣም ከባድ ነበረ። ከባድ ብዙ ሂደት ታልፎ ነው ዛሬ ላይ የተደረሰው። በሳምንት ሶስቴ dialysis ለማድረግ ከነ መድኃኒቱ፣ ከነ ትራንስፖርቱ፣ ከነ ምኑ በጣም በትንሹ 7,000 ብር እስከ 10,000 ብር ድረስ ይጠይቅ ነበረ። እኔ በተሰራውበት ሰዓት። አሁን 2 አመት ከ8 ከ9 ወር ሆኖኛል መንግስት ቤት ከመጣሁኝ፣ ወደ ሚኒሊክ ከመጣሁ ማለት ነው። ከዛ በፊት ባለው ሂደት ግን ለአንድ ሳምንት ለመቆየት እንግዲህ ከ7,000 እስከ 10,000 ብር ድረስ ወጪ ይጠይቃል። እጅግ በጣም ከባድ ነበረ።
እንደ አበባ ደሳለኝ ሁሉ በሺህ የሚቆጠሩ ዜጎች የኩላሊት ሕክምናና እጥበት ለማድረግ ወረፋን ይጠብቃሉ። ቦታ አግኝተው እጥበት የጀመሩትም ቢሆን ገንዘባቸውን ጨርሰው ጥሪታቸውን አሟጠው የሰው እጅ ማየት ግድ ብሏቸዋል። ሌሎች ደግሞ አገልግሎቱን ማግኘት ባለመቻላቸው ሕይወታቸው አልፏል።
የዲያሊሲስ ሕክምና በጣም አስቸጋሪ ነው። በተለይ እኛ የጀመርኩበት ጊዜ ላይ ደግሞ ሕክምናው ራሱ በብዛት አይታወቅም ነበረ፣ ህመሙም ሕክምናውም አይታወቅም ነበረ እና በጣም ጥቂት የሚባሉ የግል ሆስፒታሎች ነበሩ የነበሩት ሕክምናውን የሚሰጡት። ያ ደግሞ ከፍሎ ለመታከም ትንሽ አስቸጋሪ ነበር የሚሆነው። ገንዘብ በጣም ይፈትን ነበረ። እንግዲህ አሁን እንደምታየው ሁሉ ሰው ኢትዮጵያ ላይ ያለው ሰው አሁንም ድረስ እንደሚቸገረው በዛም ወቅት በጣም ደግሞ ከባድ ነበረ ችግሩ ማለት ነው። የከፋ ነበር ደግሞ የሚሆነው ማለት ነው። አንደኛ ሕክምና ቦታ ማግኘት ችግር ነበረ። ስታገኝ ደግሞ የሚከፈለው ክፍያ ደግሞ በጣም high ነበር እና እሱ በጣም ፈታኝ ጊዜ ነበረ።
ይህ በሽታ ደግሞ ታማሚውን ብቻ ሳይሆን ቤተሰብንም ነው የሚጎዳው። እቃውን የሚሸጥ አለ፣ ከወጪው አንጻር ማለት ነው። ቤቱን የሚሸጥ አለ። በእርግጥ በመንግስት በግል ተሰርተን አይተነዋል። ወጪው ቀላል አይደለም። ወጪው በጣም ከባድ ነው።
ዲያሊሲስ አገልግሎት ለማግኘት በከተማችን ከ1,000 በላይ ሰዎች ተመዝግበው እየተጠባበቁ ነው፣ ዲያሊሲስ ለማግኘት ማለት ነው። ይህንን ወረፋ የሚጠብቁ ብቻ ሳይሆኑ በተለያየ መንገድ ሂሳብ በማሰባሰብ፣ ገንዘብ በማሰባሰብ የድጋፍ ደብዳቤ ስጡን በማለት በቀን እኔ ቢሮ ላይ ከ3 እስከ 4 ሰዎች ይመጣሉ። ድጋፍ ለማሰባሰብ ችግራቸውን ከተቋማት መረጃ ይዘው በመምጣት እየጠየቁ ነው ያሉ። ስለዚህ በጣም ከባድ የሆነ የማህበረሰብ ጫና እያመጣብን ነው።
የኩላሊት ህመም በጣም ካሉት ህመሞች ውስጥ የከፋ ነው ብዬ የምልህ ምንድን ነው፣ መተንፈስ ይቸግርሃል፣ ድንገት ያፍንሃል እና መታፈን ደግሞ ትልቅ የህመም ምልክት ነው እና እሱ ስታየው በጣም ከባድ ነው። እንደ ሌላው ሰው ተንቀሳቅሰህ እንዳትሰራ የመድከም ስሜቶች ይኖረሃል። ያንን ስታየው ከባድ ጊዜ ነበረ።
ይህን ችግር ተመልክቶ ከተማ አስተዳደሩ ለባለፉት 2 ዓመታት በመንግስት ሆስፒታሎች ሲሰጡ የነበሩ የኩላሊት እጥበት አገልግሎቶች ለታካሚዎች በነፃ አገልግሎት ሲሰጥ ቆይቷል። ነገር ግን ይህንን ችግር በዘለቄታነት ለመፍታት መንግስት ልዩ የፖሊሲ ለውጦችን በማድረግ ሲሰራ ቆይቷል። የመንግስትና የግል ተቋማት ተቀናጅተው ጥራት ያለውና ለዜጎች ተደራሽ የሆነ የጤና አገልግሎት ለመስጠት የሚያስችል መደላድል በከተማ አስተዳደሩ ተዘርግቷል። በዳግማዊ ምኒልክ ሬፈራል ሆስፒታል ለዳይለሲስ ሕክምና ባስገነባው ህንፃ ውስጥም የመንግስትና የግሉ ዘርፍ የፈጠሩት ጥምረት በተለይ ለድሃው ማህበረሰብ ነገን ተስፋ አድርጎ ለመኖር ዋስትናን የሰጠ ሆኗል።
በጣም ደስ ብሎኛል ዛሬ እዚህ ቦታ ላይ እናንተ treat ስትደረጉ ማየት ለእኛ ትልቅ ነገር ነው።
እኔ ደግሞ በዚህ ሙያ ላይ ከ20 ምናምን ዓመት በላይ የሰራሁበት ሙያ ስለነበረ፣ ስለዚህ ይሄንን ችግር ለመቅረፍ ኢትዮጵያ ውስጥ ያለውን ሁኔታዎች አጥንቼ፣ የሚደረጉትን dialysis ኦች ሁሉንም አይቼ፣ የተሻለ ልክ North America ላይ እንደምናደርገው አይነት treatment ን እነዚህ በሽተኞች deserve ያደርጋሉ ብዬ ይህንን ማሽን ብቻ ሳይሆን ይዤ የመጣሁት whole system package ነው ይዤ የመጣሁት። እና ዛሬ በጣም ደስተኛ ነኝ። እንደምታዩኝ በሽተኞች ጀምረው this is my dream come true ማለት ይሄ ነው። በቃ በጣም ደስተኛ ነኝ። በጣም ደስ ብሎኛል።
በአሁኑ ጊዜ 20 ማሽኖች ብቻ ናቸው እንደ ከተማ አገልግሎት እየሰጡ ያሉ ማለት ነው። እነዚህ ማሽኖች ደግሞ በቀን ሁለት ሰው ብቻ ነው እጥበት የሚሰጡ። በአማካኝ በቀን 40 ሰዎች አካባቢ ነው dialysis አገልግሎት እያገኙ ያሉ ማለት ነው። ስለዚህ ይህንን ያለውን ጫና በማየት ደግሞ አገልግሎቱ ትንሽ መጨመር አለብን፣ ማቅለል አለብን ቢያንስ በሚል ከተማ መስተዳደሩ ብዙ ወጪዎችን እስከ 80% ከፍለው መታከም የሚችሉ ሰዎችን ወጪ ሸፍነን አገልግሎት በመንግስት ጤና ተቋማት ከግል ጋር በጋራ በመቀናጀት በመስራት የመንግስትም አንደኛው direction የግሉን ዘርፍ ተሳትፎ በተለያዩ በማህበራዊ፣ በኢኮኖሚ፣ በሌሎችም ዘርፎች ላይ እንዲሳተፉ በማድረግ ማህበረሰቡ ላይ ለውጥ እንዲያመጡ ማገዝ በሚል መርህ መሰረት እንግዲህ እንዳየነው ግንባታ ህንፃው የከተማ መስተዳደሩ ነው። የሰው ኃይሉን መቅጠርም ሌሎችም ደግሞ ግብዓቶች ሲገቡ አስፈላጊውን ከ duty free እንዲሆኑ፣ በአስቸኳይ እንዲገቡ የተለያዩ ድጋፎችን በማድረግ ብዙ ድጋፍ አድርገን ነው ወደዚህ። በመንግስትና በግል ተቋማት መካከል ደግሞ የቅንጅት መመሪያን ሁሉ በማውጣት በቀጣይ በሌሎችም አገልግሎቶቻችን ላይ ስራ ለማስጀመር እየሰራ ያለበት ሁኔታ ነው ያለ ማለት ነው።
እንደምታዩት በየመንገዱ ላይ ሲለመን ምን ሲል ብዙ ልብ የሚሰብሩ ነገሮች አሉ። Dialysis ቀላል ነገር አይደለም። Chronic ስለሆነ እድሜ ልክህን በሳምንት 3 ጊዜ የምታደርገው ነገር ስለሆነ ሀብታም ነው የሚለውም afford ላያደርግ ይችላል። የኛ እንግዲህ ዞረን search አድርገናል ብዙ ነገር፣ highest machine ያለው ስድስት ነው ምናምን እና ያንን በ5 እጥፍ አጥፈን ነው፣ በ5 ወይ በ6 እጥፍ አጥፈን ነው ለመጀመር የሞከርነው። በቀን በአንድ treatment ላይ 30 በሽተኛ treat እናደርጋለን። እንግዲህ እግዚአብሔር ቢፈቅድና ከረዳን በቀን ከ90 በሽተኛ በላይ treat ማድረግ እንችላለን።
እኔ አይኔ እያየ dialysis ማግኘት ሳይችሉ ከአጠገቤ ብዙ ሰዎች ህይወታቸው አልፈዋል። ገንዘብ መክፈል አቅቷቸው ብዙ ሰዎች ህይወታቸው አልፏል። ምናልባት እኔ በኢትዮጵያ ሕዝብ ደግነትና በእግዚአብሔር ቸርነት ነው ዛሬ ላይ የተገኘሁት እና በዛ በ5 ዓመት ሂደት ውስጥ ብዙ ነገር፣ በተለይ ግል ቤት በነበርኩበት ጊዜ ብዙ ነገር እያየሁኝ ስለሆነ ያለፍኩት፣ ዛሬ ቢያንስ 30 ሰው በአንድ session ሲታጠብ ማየት እጅግ በጣም ነው የሚያስደስተው። በጣም ነው ደስ ያለኝ፣ በጣም መግለጽ ከምችለው በላይ ማለት ነው።
ያ ሁሉ አልፎ እግዚአብሔር ይመስገን ለዚህ ደርሰናልና በጣም ደስተኛ ነኝ በጣም። እና ይህንንም አስበው እዚህ ደረጃ ላደረሱት ሰዎች ለእህታችንም እግዚአብሔር እድሜና ጤና ይስጣት።
ይዘን የመጣነው ፓኬጅ ነው እንጂ ዝም ብሎ dialysis machine ተክሎ መሄድ አይደለም። Education ኑንም ሁሉንም እንደምታየው እዚህ የምታያቸው፣ አሁን ዛሬ የምታያቸው ሰዎች ሁሉ ከ US ከካናዳ ነው አብረን መተን ይሄንን ነገር organize አድርገን እየሰራን ያለ ነው። ሰሞኑን እዚያ ያሉትን ልጆች train ስናደርግ ነበረ። ሙሉ ቀን train ስናደርግ ነበር እዚያ ያሉትን ነርሶች።
በምችለው ነገር ያው የሚያስፈልግ አንዳንድ የሚያስፈልግ የጎደለ ነገር ነበር፣ donate አድርገናል ከልጆቼ ጋር ማለት ነው። ሌላ ደግሞ training ነው ያደረኩት ማለት ነው። ነርሶችን train ማድረግ የ dialysis ለ long time ስለሰራሁ፣ ስለዚህ ያንን እውቀቴን በአሜሪካ ስታንዳርድ በዚህ እንዲሆን፣ ሰዎች እንዲጠቀሙ፣ ጥሩ treatment እንዲኖራቸውና life span ኣቸው ደግሞ እንዲረዝም ነው ያደረግነው። Training ልንሰጥ የመጣሁት ማለት ነው።
Education ኑንም ሁሉንም ነገር አፍስሰን ትክክለኛውን service፣ ጤና ላይ ያለውን service ለመለወጥ ነው ትልቁ ጎላችን።
የከተማ አስተዳደሩ በዳግማዊ ምኒልክ ሬፈራል ሆስፒታል ያስገነባውን አዲስ ህንፃ ከፊሉን ለኩላሊት እጥበት ለመዋል ከየአብ ሜዲካል ማዕከል ትብብር በመፍጠር ዓለም አቀፍ ደረጃውን ያሟላ የኩላሊት እጥበት አገልግሎት ለመስጠትና በዚህም የነበረውን የአገልግሎት ሽፋን በ5 እጥፍ አሳድጎ እነሆ ዛሬ የመክፈል አቅም ለሌላቸው ዜጎች ተስፋን የሚሰጥ ስራን ጀምሯል።
ቃላት ለመግለጽ ይከብዳል። በእውነት በጣም እግዚአብሔር የተመሰገነ ይሁን። እድሜ አግኝተህ በህይወት ኖረህ ይህንን ደግሞ ማየት በጣም ደስ የሚል ነገር ነው። ምክንያቱም ያለፍነው ጊዜ ከባድ ነበረ። ሰው በህይወት እስካለ ድረስ ተስፋ አለው። ያን ደግሞ ተስፋ አቆይቶ እግዚአብሔር ስላሳየን ለእግዚአብሔር ምስጋና ይሁንና እንደምታየው ማሽኖቹ አዲስ ናቸው። ዘመናዊ በሆነ ሁኔታ ነው ሕክምናውን እየተከታተልን የምንገኘው እና በመንግስትም ይህንን ማለት የሕክምናውን መስጠት ብቻ ሳይሆን ሕክምናውን ደግሞ quality ባለው ሁኔታ ደግሞ ለህብረተሰቡ መስጠቱ ደግሞ በጣም የሚያስመሰግን ነገር ነው እና በአንድ time 30 ሰው ማለት በጣም ብዙ ነው። ብዙ ሰው ያርፍበታል፣ ብዙ ሰው ይታከምበታል። ብዙ ሰው ታካሚው ብቻ አይደለም፣ ከታካሚው ጋር ያለው ቤተሰብ በአጠቃላይ ነው የሚያርፈው እና ታካሚው ብቻ አይደለም የሚጨነቀው፣ ቤተሰብም ነው የሚጨነቀው፣ የሚጎዳው ሁሉ እና ቤተሰብ ውስጥ የሚገባ ነገር ነው ይሄ የኩላሊት ህመም። እና አሁን ግን ይሄን መፍትሄ ደግሞ ለቤተሰብም ለሁሉም ሰው እረፍት ይሰጣል እና ከማመስገን በላይ ምንም ልናደርግ የምንችለው ነገር የለም። ላመቻቹልን ይሄ ነገር እውን እንዲሆን ከአዲስ አበባ ጤና ቢሮ ጀምሮ እነ ሲስተር ትዕግስትንም አብረዋት ያሉትን ቡድኖች በአጠቃላይ እንግዲህ እናመሰግናለን።
ምንም ልዩነት የለውም። አሜሪካን ሀገር ከምንሰራበት ከ electronics medical record ጀምረን everything exactly the same ነው ያደረግነው። Deserve ያደርጋሉ እና ይሄ ደግሞ ከማንም የተለመነው የለም። ሁሉም ከኢትዮጵያኖች ለኢትዮጵያኖች ነው። ጥቂት ኢትዮጵያኖች ነን እዚህ ላይ participate ያደረግነው። አንድ ሁለት ባለሀብቶች ደግሞ ከዚህ ሀገር ረድተውናል። በተቀረ በጣም ጥቂት ኢትዮጵያኖች ነን፣ ዲያስፖራዎች ነን። ለዚህ ምሳሌ አድርገን ይሄን የመጀመሪያውን center የሰራነው እና በጣም በዚህ ደስተኛ ነኝ።
ኢትዮጵያውያን ውጭ የሚኖሩ፣ ሀገር ውስጥ የሚኖሩ በተለያዩ የጤናው ዘርፍ ላይ ገብቶ ቢሳተፉ ትልቅ ለውጥ ሊያመጡ እንደሚችሉ፣ ማህበረሰባችንን ከተለያዩ የጤና ጉዳቶች ሊታደጉ እንደሚችሉ ያየንበት ነው። ስለዚህ አንደኛ እንዳየነው አገልግሎቱን ባንዴ በቀን ወደ 10 እጥፍ ማሳደግ የሚችል ነገር ነው እያመጡልን ያሉ። ከዚያ በተጨማሪ ደግሞ ልምዶቻቸው፣ አሁን ባለሙያዎቻችን ከነዚህ ከውጭ ከመጡ ባለሙያዎች ጋር አብረው እየሰሩ ነው። ዘመናዊ እቃዎች እየገቡ ነው። ስለዚህ ቴክኖሎጂዎችን ማምጣት፣ ሙያዎችን እና የተለያዩ ልምዶችን ማምጣት ስለሚቻል ሁሉም ባለሀብቶች፣ ምሁራን በጤናው ዘርፍ ላይ በጣም እንግዲህ ችግሮቻችን በጣም ሰፊ ስለሆኑ እየገቡ፣ መንግስትም ደግሞ በዚያ ልክ አብሮ ለመስራት፣ ለመደገፍ፣ ከእውነት ቆሞ ለማገልገል እየሰራ ስለሆነ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ ማለት ነው።
በጣም ለየት ያለ ነው እንደምታየው ማለት ነው። እኔ ያለፍኩባቸው ሆስፒታሎች ሁሉ እንግዲህ በዚህ ስታንዳርድ አላየውም። ማለት እንዳልኩ ነው፣ በጣም የተለየ ስታንዳርድ ነው ያለው። ንጽህናው በጣም የተጠበቀ ነው። ራሱ የሐኪሞቹ የነርሶቹ ጥንቃቄን ስትመለከት ምናምን በጣም ለየት ያለ ነው እና ይሄ ደግሞ ለእኛ በጣም ትልቅ ግብዓት ነው። እንዲሁ በማየት ራሱ መንፈስህ ይታደሳል። ራሱ ስትመጣ እዚህ ቀላል ሰዓት አይደለም የምትቆየው፣ 4 ሰዓት ያክል ትቆያለህ እና አይኖችህ የሚያርፉበት ጥሩ ነገር ስታይ፣ ቴሌቪዥን ስታይ፣ ስዕሎቹን ስታይ ምናምን አሪፍ ነው።
80%ቱን በመንግስት subsidize አድርገን ሰጥተን ምንም ከበሽተኛ የምንቀበለው ነገር የለም። ለእነዚህ ለድሃ ድሃዎች የተሰጠ ነው። ስለዚህ በዚህ በጣም ደስተኛ ነኝ። ይህን በማድረጌ በጣም ደስተኛ ነኝ። በመጀመሪያ ክብርት ከንቲባን በጣም አመሰግናቸዋለሁ። ቀጥሎ ደግሞ ዶክተር ዮሐንስ የአዲስ አበባ ጤና ቢሮ ለዚህ ነገር ትልቅ success ምክንያት ከሆነን አንዱ እሱ ነው።
ህይወት ይቀጥላል፣ አይኑ ይቀጥላል። ግን dialysis ያ ሁሉ ወጪ ተችሎ፣ የመድኃኒት ወጪ ተችሎ፣ የትራንስፖርት ወጪ ተችሎ እዚህ ደረጃ ይደረሳል ማለት ፈተናው ከባድ ስለሆነ ተስፋ ያስቆርጣል። ዛሬ ግን በቃ ተስፋ አለ ማለት ነው። ነገ ሀገራችን ላይ የተሻለ ሕክምና ከዚህ የበለጠ ደግሞ ይኖራል ማለት ነው። ንቅለ ተከላዎች በቅርብ ኖረው ማሽን እኛ ለሌላ የሚታጠበው ሰው ለሌላ ሊለቅ የሚችልበትም ነገር ይፈጠራል ማለት ነው። ተስፋ ነው። ከመታጠባችንም በላይ ነገ የተሻለ ተስፋ ይኖራል ማለት ነው። የተሻለ ለውጥ ይኖራል ማለት ነው የሚለውን ነገር እንድናስብ ነው የሆነው።
ክብርት ከንቲባ፣ ባለፉት 3-4 ሳምንታት ከዚህ ጋር አምስተኛ ሆስፒታል ስጎበኝ ነው። የሚገርም ጅማሮ ኢትዮጵያ ውስጥ አለ። በተለይ ኢትዮጵያዊ ሐኪሞች የገንዘብ እጥረት ይዟቸው እንጂ የጀመሯቸው ሆስፒታሎች ያላለቁም ቢሆኑ ይታያሉ። እነሱን እያገዝን ኢትዮጵያውያን በስፋት በዚህ ሴክተር እንዲሳተፉ ማድረግ ብንችል እንደ አብ ጤና ፋውንዴሽን እንደዚህ ሙያተኞች ተሰባስበው የሚሰሩበትን መንገድ ማመቻቸት ያስፈልጋል። ምኒልክ ሆስፒታል በጣም ጥሩ ስራ የሰራችሁት። እንግዲህ የሚቀራችሁ ቅድም እንዳነሳሁት ከህንፃው aesthetic በተጨማሪ ግቢው ላይ ስራ ያስፈልጋል። ማናችንም ሲያመን ደፍረን እንመጣበት፣ ድሃ ድሃ እየላክን እኛ እኛ የምንወጣበት መሆን የለበትም። የሆስፒታል ዳይሬክተሮች የዚህም ሆስፒታል ዳይሬክተርን ጨምሮ ጥሩ ስራ ጀምራችኋል። ታማሚውን፣ ጠያቂውን፣ የሰፈሩን ማህበረሰብ፣ የ high school ተማሪዎችን በመጠቀም ንጹህ ማድረግ፣ greenery environment ን መፍጠር፣ የጓሮ አትክልት መፍጠር ያስፈልጋል። የታመመ ሰው ቅድም እንዳነሳሁት አንዱ dialysis የተሰራ 4 ሰዓት ሲቀመጥ entertain የሚያደርገው ነገር ከሌለ በጣም ከባድ ነው እና ጓሮም ወጥቶ ስራው ካለቀ በኋላ የሚያርፍባቸው ቦታዎች ካሉ፣ ያው ሕክምና ከ nature ጋር የተጋባ ነገር ነው፣ መድኃኒት ብቻ አይደለም። በዚህ ሀሳብ ተባብረን እንድንሰራ አደራ ልላችሁ እፈልጋለሁ። ጅማሮቻችን ጥሩዎች ናቸው። ተቋም እየገነባን ያለ ነው። Law enforcement agencies እየተገነቡ ነው ያሉት። የ medical ተቋም እየተገነባ ነው ያለው። Medical ና ትምህርት ላይ በጣም በርካታ ስብራቶች አሉብን። የ quality ስብራት አለ፣ የጥራት ስብራት አለ፣ ሙያውን ወዶ የማገልገል ስብራት አለ፣ የክፍያ ስብራትም አለ። በዚህ ሴክተር የሚሳተፉ ሙያተኞች በቂ ክፍያ አያገኙም። እነዚህን ስብራቶች በከሳሽ መንፈስ ሳይሆን በኃላፊነት መንፈስ በጋራ ተባብረን ከሰራን ሀገራችንን ለማሳደግ፣ ለማስቀጠል፣ የተሻለች ኢትዮጵያን ለትውልድ ለማስረከብ እድል እንዳለ ማየት ይቻላል። ጅማሮቻችን ጥሩዎች ናቸው። ጅማሮ ብቻውን ግን ውጤት አይሆንም፣ ድግግሞሽ ይፈልጋል። ያን ለማድረግ ደግሞ በትብብር መንፈስ አብረን እንድንሰራ፣ የምንችለውንና የምናውቀውን ነገር እንድንሰራ፣ በማናውቀው ነገር አንቸገር። የምንችለውን ነገር ስንሰራ ያማረ ነገር እናመጣለን። ስላየሁት ስለሰማሁት ነገር ሁሉ ደስ ብሎኛል። በዚህ የተሳተፋችሁ፣ ያሰባችሁ፣ በገንዘባችሁ በጉልበታችሁ የተሳተፋችሁ ሰዎች፣ በተለይ ከውጭ ሀገር ኢትዮጵያውያን ዳያስፖራ ሆናችሁ ይሄንን ችግር ይሄንን ስብራት መጠገን አለብን ብላችሁ በሙያችሁ የመጣችሁ ሰዎች እና ሆስፒታሉም ጭምር እግዚአብሔር አብዝቶ ይባርካችሁ። በርትታችሁ የምትሰሩና ውጤት የምታመጡ ያርጋችሁ። ሁሉም ሰው እንደናንተ ያርግልን። ተባብረን ሀገራችንን እንቀይር። እጅግ አድርጌ አመሰግናለሁ።
በዓለም ላይም ብሎም በሀገራችን ስር እየሰደደ የመጣውን የኩላሊት ህመም የጤና ስርዓቱን እየፈተነ የሄደ የጤና ችግር መሆኑን እያስተዋልን ነው። የኩላሊት መድከም ያጋጠማቸው ሰዎች በዘላቂነት የኩላሊት ንቅለ ተከላ ካልተደረገላቸው በስተቀር ህይወታቸውን ለማቆየት የኩላሊት እጥበት አገልግሎት እያገኙ መቆየት ይጠበቅባቸዋል። እንደኛ ባሉ ብዙም የኩላሊት ንቅለ ተከላ አገልግሎት በሌላቸው ታዳጊ ሀገራት የሚደረግ የኩላሊት እጥበት ደግሞ ዋነኛው የሕክምና አይነት ነው።
ይህም ሕክምና በቀን ከ3 ሰዓት እስከ 4 ሰዓት የሚፈጅ ሲሆን ለአንድ ህመምተኛ በሳምንት ውስጥ ከ2 እስከ 3 ቀን ድረስ አገልግሎቱን ማግኘት እንዳለበት ይነገራል። አገልግሎቱ በሶስት የመንግስት የግል ተቋማትና በሶስት የመንግስትና የግል ተቋማት እየተሰጠ ያለ ቢሆንም የከተማ አስተዳደሩ ምንም ገቢ በሌላቸው እንዲሁም ዝቅተኛ ገቢ ያላቸውን ዜጎች አገልግሎት ማጣትና መንገላታት ሲመለከት ቆይቶ የተለያዩ መፍትሄዎችን ሲያፈላልግ ቆይቷል። በዚህ መሰረት ከ2013 ጀምሮ በዝቅተኛ ገቢ የሚተዳደሩና ምንም ገቢ የሌላቸው የኩላሊት ህሙማንን በአዲስ አበባ ከተማ ስር በሚተዳደሩ የመንግስት ሆስፒታሎች ነፃ የኩላሊት ሕክምና እንዲያገኙ ሲያደርግ ቆይቷል። ይህም በገንዘብ ሲተመን በየአመቱ እስከ 12 ሚሊዮን ብር፣ በጥቅሉ ደግሞ ላለፉት 2 ዓመታት እስከ 24 ሚሊዮን ብር እየደጎመ ይገኛል። ይህንና መሰል ችግሮችን ከመሰረቱ ከመቅረፍ አልፎ በክቡር ጠቅላይ ሚኒስትራችን የተሰጠንን የስራ መመሪያ በተለይም አዲስ አበባን የጤና ሕክምና የቱሪዝም መዳረሻ ለማድረግ የተያዘውን ራዕይ ለማሳካት የመንግስትና የግል ዘርፍ በአጋርነት መስራት አስፈላጊነት ታምኖበት ለዚህም የሚሆን የህግ ማዕቀፍ ወጥቶለት መተግበር ጀምሯል። በዚህ አግባብ የአዲስ አበባ ከተማ አስተዳደር ይህንን ህንፃ ገንብቶ ተያያዥ መሰረተ ልማቶችን በመዘርጋት ተቀማጭነቱ አሜሪካ የሆነው በኢትዮጵያውያን የተመሰረተው የአብ ሜዲካል ማዕከል ደግሞ 30 የኩላሊት እጥበት ማሽኖችን ከነ አክሰሰሪያቸው አምጥቶ በመግጠም አገልግሎቱን በፊት ከነበረበት በ5 እጥፍ ከፍ እንዲል በማድረግ በዛሬው ዕለት ለምርቃት በቅቷል። በመጀመሪያው ዙር በቀን ለ30 ህሙማን አገልግሎት በመስጠት የሚጀምር ሲሆን በተሟላ ሁኔታ አገልግሎት ሲጀምር በቀን እስከ 90 ህሙማንን ማስተናገድ የሚችልም ይሆናል። ይህ የኩላሊት እጥበት ወይም ደግሞ የኩላሊት መድከም ችግር ላለባቸው ዜጎቻችን ትልቅ የምስራች ነው። በተጨማሪም ይህ የምንገኝበት ህንፃ ግንባታው በዚህ በጀት ዓመት የተጠናቀቀ ሲሆን የኩላሊት ንቅለ ተከላ አገልግሎት በሀገር ውስጥ በመስጠት እንዲቻል ተጨማሪ አገልግሎቶችንም የምናሰፋበት ይሆናል። ዘመኑ የሚጠይቀውን ግብአት አሟልቶ በተጨማሪ ከዚህ አገልግሎት በላይ ላቅ ያለ ተጨማሪ አገልግሎቶችን መስጠት እንዲችል ትልቁና ዘመናዊ የአይን ሕክምና ማዕከል መስጫም ሆኖ እንዲያገለግል በአዲሱ ዓመት ለህዝባችን አዲስ ብስራት ብለን ከምናቀርበው አገልግሎት ውስጥ አንዱ ይሆናል። በአጠቃላይ ከተማ አስተዳደሩ ለጤናው ዘርፍ ትኩረት በመስጠት የሕክምና ቱሪዝም መዳረሻ ለማድረግና የህብረተሰቡን ጥያቄ ለመመለስ በቅርቡ ለግል ሆስፒታሎችና የሕክምና ማዕከል መገንቢያነት 24 ቦታዎችን የሰጠ ሲሆን በራሱ ደግሞ በሶስት ሆስፒታሎችን በጀት መድቦ እየገነባ ይገኛል። ነባር ሆስፒታሎችንም በተለይም የካቲት 12ን፣ ዘውዲቱንና ጋንዲን የማደስና አገልግሎታቸውን የማዘመን ስራም በትኩረት እየተሰራ ሲሆን በዳግማዊ ምኒልክ ሆስፒታልም የሚቀጥል ይሆናል። ይህንን ስራ እውን እንዲሆን የበኩላቸውን አስተዋጽኦ ያደረጉ ብዙ አካላት ስለሆኑ እጅግ አርጌ ከልቤ እያመሰገንኩ በተለይም የአብ ሜዲካል ሴንተር መስራችና ስራ አስኪያጅ ወይዘሮ ትዕግስት ደምሴ፣ የቦርድ አባላት ዶክተር ብሩክ፣ ዶክተር እና አቶ ሰለሞን ጋዲሳ፣ ስማችሁን ያልጠራው ሰራተኞች ሁሉ በከተማው አስተዳደርና በራሴ ስም እጅግ አርጌ ላመሰግናችሁ እወዳለሁ። እንዲሁም የአዲስ አበባ ጤና ቢሮ አስተዳደር ኃላፊዎችና ሰራተኞች፣ የከተማው የዲዛይንና ግንባታ ቢሮ ኃላፊዎችና ሰራተኞች፣ የዳግማዊ ምኒልክ ሆስፒታል አስተዳደርና የጉምሩክ ኮሚሽን፣ የገንዘብ ሚኒስቴርንም በተመሳሳይ ላመሰግናቸው እወዳለሁ።